በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ይህንን የምትመለከቱና የምትሰሙ ሁላችሁ እንደምን ቆያችሁ? አሜን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ በማይኪራ ቤተ ስብሐት በተከታታይነት የሚቀርበው የመዝሙር ዳሰሳ መርሃ ግብራችን እንጀምራለን። እንደ መጀመሪያነት በዛሬው መርሃ ግብራችን የምንዳስሰው በዚሁ የማይኪራ ቤተ ስብሐት የዩቲዩብ ቻናል ላይ የተለቀቀው የንስሐን ዝማሬ ይሆናል። ማርያም እኮ ሞተች የተሰኘውን የንስሐ ዝማሬ በውስጡ ያሉትን የግጥም ሀሳቦች እና ደግሞ መልእክቶቹን ለመመልከት እንሞክራለን። በሚኖረን ቆይታ ስለ ግጥሙ ሀሳቦችና ሌሎች ተያያዥ ጉዳዮችን እናያለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ ብዙዎቻችን የምናውቀው ያው በሰንበት ትምህርቶችም በተለያዩ ጉባኤያትም የመጽሐፍት ዳሰሳ መርሃ ግብሮችን ነው። እንግዲህ መዝሙርም ደግሞ ራሱን ችሎ ዳሰሳ መሆን የሚችል ሀሳብ እንዳለው ለማሳየት፣ ከዛም ባለፈ ደግሞ የመዝሙሩ ላይ ያሉትን ቃለ እግዚአብሔሮችና ሀሳቦች ሰማያን ከመዘመርና ከማድመጥ ባለፈ ትርጉሙን እንዲረዱት የተሻለ ሀሳብና ግንዛቤ እንዲኖራቸው ለማበረታታት፣ አንዳንድ የግጥም ዝግጅት ሀሳቦችንም ደግሞ በተቻለ መጠን በማስተላለፍ በመዝሙር አገልግሎት ላይ ያሉ አገልጋዮች መዝሙሮችን በሚያዘጋጁበት ጊዜ እነዚህን ሀሳቦች እና የምንጠቅሳቸውን ጉዳዮች ከግምት ውስጥ እንዲያስገቡ ለማነሳሳት ይህንን የመዝሙር ዳሰሳ መርሃ ግብር በዚህ በማይኪራ ቤተ ስብሐት ቻናል በተከታታይነት ለማቅረብ እንሞክራለን። በዛሬው መርሃ ግብራችን መግቢያና መነሻ የምናደርገው ማርያም እኮ ሞተች የተሰኘውን የንስሐ ዝማሬ ነው። እንግዲህ ርዕሱን ብዙዎቻችሁ ታውቁታላችሁ፣ እንግዳ እንደማይሆንባችሁ። የመነሻ ሀሳቡንና የመዝሙሩን ርዕስ መነሻ ያደረገው ማርያም እኮ ሞተች ከተሰኘው ከገጣሚ ኤልያስ ሽታሁን ግጥም መነሻ ያደረገ ነው። መነሻውን ምንምና ሀሳቡን ከዚህ ቢወስድም ግን በውስጡ የምንመለከታቸው የቃለ እግዚአብሔር ሀሳቦች ግን ከተለያዩ መንፈሳዊ መጽሐፍቶችና ቅዱሳት መጽሐፍትን መነሻ ያደረጉና የራሳቸውን የቻለ ጭብጥና መልእክት ያላቸው እንደሆኑ በሚኖረን ቆይታ እንመለከታለን። እንግዲህ ልክ የመጽሐፍ ዳሰሳ ደራሲ እና ደግሞ ሌሎች ዝርዝር ጉዳዮች እንዳሉት ሁሉ የዚህ መዝሙር የግጥም የዜማ ዝግጅቶችን ያከናወኑትኝ የማይኪራ ቤተ ስብሐት ነው። አጠቃላይ የመዝሙሩ ላይ የምንመለከታቸው የስንኞች ብዛት 22 የሚሆኑ ናቸው። በአጠቃላይ ደግሞ የግጥሙ ሀሳቦች እመቤታችንን መሞቷን ወይም ደግሞ እረፍቷን የሚያስብና የሚያደንቅ ነው። የዚህ መዝሙር description ላይ ወይም ደግሞ መግቢያው መግለጫው ላይ በዩቲዩብ ቻናሉ መግለጫ ላይ የዚህ መዝሙር የመዘጋጀት ዋና ዓላማና ሀሳብ እንደ ሐዋርያት በሞቷ እንድናዝን፣ እንደ ሊቁ ቅዱስ ያሬድ ደግሞ እረፍቷ እንድናደንቅ ነው ይላል። ስለዚህ አጠቃላይ በዚህ መዝሙር ውስጥ በቀጣይ የምንመለከታቸው ሀሳቦች በሙሉ ስለ እመቤታችን እረፍት የሚያወሱ ሐዘንን ከአድናቆት ጋር አንድ ላይ ያያያዙ ሆኖ እናገኛቸዋለን። የግጥምና የዜማ ዝግጅቱን እና እንዲሁም ደግሞ የዜማ መሳሪያዎቹን በመጫወት ወይም ደግሞ በማገልገል ሙሉ credit ኡን የማይኪራ ቤተ ስብሐት ላይ የሚወስደው ነው። ሌላ የድምፅ ቅንብርና ደግሞ ዝግጅቱን ደግሞ ዘጎላ ሪከርድስ ላይ የተከወነ ነው። አጠቃላይ ደግሞ 22 ስንኞችን ያካተተ የመዝሙር ስንኝ ነው። እንግዲህ የመጀመሪያ መዝሙሩን ሲጀምር የአብ ወዳጁ ቀኝ ክንዱ የታየባት የሚለውን ስንኝ አንስቶ ነው የሚያነሳው። ይህ መዝሙር አጠቃላይ የግጥም አስተዳደር ወይም ደግሞ አቀማመጡን ስንመለከተው እንደ ሌሎቹ የአማርኛ መዝሙራቶችን በተለምዶ የአማርኛ መዝሙራቶችን አናገኘውም። በመጀመሪያው ላይ አራት ስንኞችን ከዛ በኋላ ደግሞ በተከታታይነት 6 6 6 አጠቃላይ 18 ስንኞችን በአንጓ አወቃቀር የያዘ የግጥም አስተዳደር አለው። መዝሙሩ ሲጀምር ልክ እንደ ግጥሙ ላይ የገጣሚው ግጥም ሲጀምር የአብ ወዳጁ የወልድ ደጁ ብሎ ነው የሚጀምረው። ይህ መዝሙር መነሻ ያደረገው የግጥሙን ሀሳብ በመሆኑ መዝሙሩ ሲጀምር የአብ ወዳጁ ብሎ ሲጀምር እናገኘዋለን። እንግዲህ ወዳጁ የሚለውን የአብ ወዳጁ የሚለውን ሀሳብ ለሁለት ነገሮች ሰጥተን መመልከት ይቻላል። የመጀመሪያው ለድንግል ማርያም መውሰድ እንችላለን። እንግዲህ ወዳጅ ሲባል ቅርበትን ለማመልከት የምንጠቀመው ቃል ነው። እመቤታችን ቅድስት ድንግል ማርያም ለአብ የቀረበች መሆኗን ለማመልከት የአብ ወዳጁ የሚለውን ተቀጽላ ላይ ወስዶ እናገኘዋለን። ነገር ግን እመቤታችን የአብ ወዳጅ ብቻም አይደለችም፣ የአብ ሙሽራው ተብላ ተገልጣ እናገኛለን። በቤተ ክርስቲያናችን አብ በሰማይ ሆኖ ሰሜንና ደቡብን ምዕራብና ምስራቅን ተነፍሶ አሻትቶ ማደሪያው ለልጁ ማደሪያው ትሆን ዘንድ የመረጣት ናትና የአብ ወዳጅ ከሚለው ከፍ ባለ የአብ ሙሽራው ተብላ ስትገለጸችባቸው ብዙ ቦታዎች እናገኛለን። ለምሳሌ አባታችን አባ ጊዮርጊስ ዘጋስጫ በውዳሴው ላይ ደጋግሞ ንጽሕት ሙሽራ የአብ መራቱ እያላት እናገኛለን። የእመቤታችንን እረፍት በምናወሳበት በጾመ ፍልሰታም ላይ በሚነበበው የመልካ ፍልሰታ ድርሰትም ላይ ስብሐት ለኪ ማርያም ለአብ መራቱ ይላታል። ስለዚህ ድንግል ማርያም ከአብ ጋር ተዛምዳ ስትገለጽ ሙሽራው የሚለው ቃል ጎልቶ እናገኘዋለን። ነገር ግን መዝሙሩ መነሻ ያደረገው የገጣሚውን ሀሳብ ስለሆነ የአብ ወዳጁ በሚለው ይጀምራል። ስለዚህ ወዳጅ የሚለው ለአብ ያላትን ቅርበት ለማሳየት ነው። ሁለተኛው የአብ ወዳጁ የሚለው ቃል ለወልድም አንቀጽ አስገብተን መተርጎም እንችላለን። ወይም ደግሞ ከሁለተኛው ሀረግ ጋር አያይዘን መተርጎም እንችላለን። የአብ ወዳጁ ቀኝ ክንዱ ከሚለው ጋር አያይዘን መተርጎም እንችላለን። እንግዲህ ቀኝ ክንዱ የታየባት ሲል ወልድን ነው ቀኝ ክንድ ያለው። የአብ ወዳጅ ብሎ ድንግል ማርያም ለአብ ወዳጅ መሆኗን የቀረበች መሆኗን ያሳያል። ቀኝ ክንድ ደግሞ ብሎ ደግሞ ወልድን ይገልጻል። እንዴት ወልድ ቀኝ ክንድ ይባላል ስንል እንግዲህ በቤተ ክርስቲያናችን በምናገኘው በቅዳሴ ሰለስቱ ምዕት ላይ እንዲህ የሚል ቃል አለ። ለአብ ቀኙ ነው ክንዱም ልጁ ወዳጁም ሲል እናገኛለን። ስለዚህ ወዳጁ የሚለውን ቃል የአብ ወዳጅ የሚለውን ቅድም እንዳለው ለሁለት ቦታዎች መተርጎም እንችላለን። አንደኛው ለድንግል ማርያም ነው፣ ቅድም እንዳነሳ ነው ቅርበቷን ለማሳየት፣ ሁለተኛው ደግሞ ለወልድም መተርጎም እንችላለን ማለት ነው፣ በዚህ አገባብ አንጻር ማለት ነው። ስለዚህ ቀኝ ክንዱ የታየባት ደግሞ ይላል። ቀኝ ክንድ የተባለው ወልድ ነው። በቅዳሴያችን ብቻ ሳይሆንም በድርሳነ መድኃኔዓለም ላይ በግልጽ እንዲህ የሚል ቃል እናገኛለን። የአብ ቀኙ የመድኃኒታችን ኢየሱስ ክርስቶስ ነው የሚል ቃል እናገኛለን። ስለዚህ ቀኝ የተባለው ስልጣንን፣ ኃይልን ለማመልከት ሆኖ እናገኘዋለን። እንግዲህ ቀኝን ሰጠው ወይም ቀኝ እጅ ሰጥቻለሁ ሲባል ስልጣንን፣ መተካከልን፣ ኃይልን ለማሳየት እንደሆነ ሁላችን እናውቃለን። ስለዚህ የአብ ክንዱ መባሉ ደግሞ እግዚአብሔር አብ ኃይሉን ወይም ደግሞ ስልጣኑን ደግሞ በእኛ ያየነው የተረዳነው በእግዚአብሔር ወልድ ስለሆነ ክንድ ተብሎ እንገልጻለን። ሌላው እንግዲህ ክንድ ተብሎ የተጠቀሰበት አንቀጽ ለምንድን ነው ስንል እንግዲህ ክንድ የራቀውን የሚያቀርቡበት የቀረበውን ደግሞ የሚያርቁበት እንደመሆኑ እግዚአብሔር ወልድም የራቀ አዳምን ያቀረበ የቀረበ ዲያብሎስን ደግሞ ከኛ ከሁላችን ያራቀ ስለሆነ ክንድ ተብሎ ይገለጻል። ሌላው ክንድ ተብሎ የሚገለጽበት አንድ ምክንያት ደግሞ ምንድን ነው ስንል እንግዲህ አንድ ሰው አንድ እቃ ቢወድቅበት ከመሬት ላይ ሆኖ ምን ያነሳል? እቃውን ሲያነሳ እጁ ከክንዱ አይለይም። ነገር ግን ያ ክንድ እቃውን አንስቶ ወደ ነበረበት ቦታ እንደሚመለሰው ሁሉ እግዚአብሔር ወልድም ከአባቱ ከአብ ሳይለይ የወደቀ አዳምን አንስቶ ዳግመኛ ደግሞ በግርማው ቀኝ የተቀመጠ ስለሆነ የአብ ቀኙ ክንዱ ተብሏል። ቀኝ ሲባል ቀኙ ነው ሲባል ኃይሉን ስልጣኑን ለማሳየት ነው። ክንዱ ደግሞ ሲባል ደግሞ ከላይ የዘረዘርናቸውን ያነሳናቸው እነዚህን ሀሳቦች የሚያመለክት ነው። ሁለተኛው የስንኝ ላይ ደግሞ መንቶ ስንኝ ላይ ደግሞ የሚቀጥለው ደግሞ ጽርሕ ንጽሕት መንፈስ ቅዱስ ያደረባት ሲል እናገኛለን። እንግዲህ በውዳሴ ማርያም ዘቀዳሚት ላይ ኦ ቡርክት ጽርሕ ንጽሕት፣ ቡርክት የሆነች ንጽሕት አዳራሽ ሲላት እናገኛለን። እንግዲህ እመቤታችን ጽርሐ ሴም፣ ጽርሐ ሕዝቅኤል፣ ጽርሐ ሚልኪያስ ተብላ ትገለጻለች። እያንዳንዳቸው የራሳቸው የሆነ አገባባዊ ትርጉሞች አሏቸው። አባ ሕርያቆስ በቅዳሴውም የሚልኪያስ ንጹሕ አዳራሽ ናት ነሽ ሲላት እናገኛታለን። ስለዚህ ይህንን ይዞ ጽርሕ ንጽሕት ናት ይላል። ይህቺ ንጽሕት አዳራሽ ደግሞ መንፈስ ቅዱስ ያደረባት ናት ይላል። አባ ጊዮርጊስ ዘጋስጫ እንደውም የመለኮት ምንጣፍ የተነጠፈባት ንጽሕት የሰርግ ቤት አዳራሽ ናት ሲላት እናገኛታለን። ስለዚህ በዚች ንጽሕት አዳራሽ ደግሞ መንፈስ ቅዱስ አድሮባታል ይላል። መልአኩ ገብርኤል ሲያበስራት መንፈስ ቅዱስ ያድርብሻል ይላል፣ የሚጸልልብሻል ብሏታልና መንፈስ ቅዱስ በዚች ንጽሕት አዳራሽ አድሯል። እንግዲህ እመቤታችን አዳራሽ ተብላ ስትገለጽ ከሷ የወጣው ወልድ ደግሞ በሙሽራ አንቀጽ ይገለጻል። በታምረ ማርያም ምንባባችን ላይ ሙሽራው ከጫጉላው እንዲወጣ ከአንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ ይላል። ስለዚህ አዳራሽ የተባለች እመቤታችን ከሷ የወጣውና የተገኘው ደግሞ እግዚአብሔር ወልድ አድርገን እንገልጻለን። ስለዚህ በመዝሙሩ ሁለት ስንኞች ላይ ጽርሕ ንጽሕት መንፈስ ቅዱስ ያደረባት ብሎ ደግሞ ሁለተኛው ላይ መንፈስ ቅዱስ ያነሳል። የአብ ወዳጅ ቀኝ ክንዱ ደግሞ ወልድ እንዲሁ ደግሞ መንፈስ ቅዱስ ያደረባት ናት ብሎ አብ ወልድ መንፈስ ቅዱስን አንስቶ መዝሙሩ ይጀምራል። ሁለተኛዎቹ መንቶ ላይ ከሁለተኛው ስንኝ የቀጠለውን ሀሳብ ያስቀጥላል። ቅድም ንጽሕት አዳራሽ መንፈስ ቅዱስ ያደረባት ናት ካለ በኋላ መለኮት ከስጋን ያዋሃደችው ሰርግ ቤቷ ብሎ በውዳሴ ማርያም ዘቀዳሚት ምንባቡ ይቀጥላል ይሄ መዝሙር። በዚህ በውዳሴ ማርያም ዘቀዳሚት ምንባባችን ላይ ደግሞ እመቤታችን ከብካብ ንጹሕ አደፍ ጉድፍ የሌለባት ንጽሕት ሰርግ ቤት ትባላለች። እመቤታችን ለምንድን ነው ሰርግ ቤት ተብላ የምትገለጸው ስንል ቅድም እንዳልነው ይህም ስንኝ እንደላይኛው ወርዳ የሆነ ዝምድና አለው። ማለት በመነሻና በመድረሻው ሀረጉ ላይ፣ ሁለቱ ሀረጎች ላይ መደጋገፍ ወይም ደግሞ የሀሳብ መያያዝ እናገኛለን። እመቤታችን ለምንድን ነው ሰርግ ቤቷ የምትባለው ስንል መለኮትና ከስጋን ያዋሃደች ስለሆነች ነው የሚለውን መልስ ከዚህ እናገኛለን። እመቤታችን ለምንድን ነው አደፍ ጉድፍ የሌለባት ንጹሕ ሰርግ ቤት የተባለችው ስንል በሰርግ ቤቶች ውስጥ የሚደረጉ አበይት ነገሮች በሙሉ በእሷ ስለተፈጸሙ ነው። እንግዲህ በሰርግ መራዊና መራት፣ ሙሽራውና ሙሽሪት እንደሚዋሃዱ በእመቤታችንም ማኅፀን ውስጥ መለኮትና ስጋ ተዋህዷል። ቅድም ራሱ መዝሙሩ መለኮትን ከስጋን ያዋሃደችው ነች ብሎ ይገልጻታል። ሌላው በሰርግ ቤት ውስጥ አዝማደ መራዊና አዝማደ መራት፣ የሙሽራው ዘመዶች፣ የሙሽሪት ዘመዶች ይገናኛሉ፣ አንድ ይሆናሉ፣ ይዛመዳሉ። ተራርቀን የነበረን መላእክትና ሰው የተዛመድነው እንደ አዲስ አንድ የሆንነው፣ ዳግመኛ አንድ የሆንነው በእሷ ስለሆነ እመቤታችን ሰርግ ቤት ትባላለች። ሌላው በሰርግ ቤት መብል መጠጥ እንዳለ ሁሉ በእመቤታችንም የዘላለም ምግብ የዘላለም መጠጥ የሆነው ስጋው ደሙ ተገኝቷል። ሌላው በሰርግ ቤት ውስጥ እንግዲህ ደስታ፣ እልልታ፣ ሆታ ይደረጋል። በእመቤታችንም አማካኝነት ደግሞ ጌታችን ከሷ ሰው በመሆኑ መላእክትና ሰው በአንድነት ዘምረዋል፣ አመስግነዋል። ስለዚህ እነዚህ ጉዳዮችን በማንሳት እመቤታችንን ንጽሕት የሰርግ ቤት ናት እንላታለን። በዚች የሰርግ ቤት ግን ለደስታዎች ሁሉ መነሻ የሆነው፣ እንግዲህ ሰርግ ቤት ስንታደም መብል መጠጡ የሚኖረው፣ ደስታው፣ ጭብጨባው፣ እልልታው፣ ምስጋናው የሚኖረው፣ የሙሽራው ዘመድና የሙሽሪት ዘመዶች በሙሉ አንድ የሚሆኑትኝ በሙሽራውና በሙሽሪት መዋሃድ አንድ በመሆኑ፣ መላእክትና ሰው አንድ መሆናችን፣ በአንድነት መዘመራችን፣ ማመስገናችን፣ ለሁላችን ድነት የሚሆነው ስጋውና ደሙ የተሰጠው መለኮትና ስጋ በመዋሃዳቸው እግዚአብሔር አምላክ ፍጹም አምላክ ፍጹም ሰው በመሆኑ መለኮትን ያዋሃደች ሰርግ ቤቷ ነች ይላል። ስለዚህ ይህንን ሀሳብ ከላይ ያነሳናቸውን ሁለት ስንኞች እዚህ ሶስተኛው ስንኝ ላይ ሀሳቡን ይዘጋና የሐጽብ ለኩሉ የማርያም መሞት ይላል። እንግዲህ የማርያም መሞቷ ለሁሉ ያስደንቃል ይላል። ፍርንዱስ አይነት ቅኔ ነው። ምን ማለት ነው? አማርኛና ግዕዝ ድቅል ነው። መጀመሪያው መግቢያ የሐጽብ ለኩሉ ብሎ በግዕዝ፣ ከዛ ደግሞ የማርያም መሞቷ ይላል። ይህንን ሀሳብ የተናገረው አባታችን ሊቁ ቅዱስ ያሬድ ነው። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽብ ለኩሉ፣ ለሞትስ ለመዋቲ ለሟች ሲገባል፣ የማርያም መሞት ግን ሁሉን ያስደንቃል ሲል እናገኘዋለን። አጠቃላይ ከላይ ያሉትን ሶስት ስንኞች ላይ አብን፣ ወልድን፣ መንፈስ ቅዱስን አንስቶ ከፈጸመ በኋላ በአራተኛው የስንኝ ላይ ይህንን አርኬ ሲዘጋ የተነሳበትን የመዝሙሩን ሀሳብ ጭብጥ ከዚህ ይጀምራል። የሐጽብ ለኩሉ የማርያም መሞቷ። ከዚህ በላይ የነበሩት ሀሳቦች ምስጋናና ለእሷ ያላትን ክብር የሚገልጹ ናቸው። ለአብ የቀረበች፣ የአብ ሙሽራ የሆነች ወዳጅ መሆኗን፣ የአብ ቀኝ ክንድ የተባለ ወልድ የታየባት፣ የተገለጸባት፣ በስጋ የተገለጠባት መሆኗን፣ መንፈስ ቅዱስ ያደረባት ንጽሕት አዳራሽ መሆኗን፣ መለኮትና ስጋን ያዋሃደች ሰርግ ቤት መሆኗን በምስጋናና ያላትን ክብር ነው እመቤታችን የሚገልጸው። መዝሙሩ እንግዲህ ርዕሱ ማርያም እኮ ሞተች ነው የሚለው፣ የንስሐው ዝማሬ ነው። ይህ ሀሳብ እመቤታችን ስለ እረፍቷ ስለ ሞቷ የሚያነሳ መሆኑን እዚህ ላይ ሲደርስ የማርያም መሞቷ እጅግ ያስደንቃል ብሎ የተነሳበትን ዋና ሀሳብ ያነሳል። ስለምን ሞተች ብሎ መጠየቁ ነውር የለበትም። እንግዲህ ቅዱስ ያሬድ አስቀድሞም ሞትስ ለሟቲ ይገባል፣ የእሷ ሞት ያስደንቃል ብሎ ነው ሀሳቡን የሚያነሳው። ስለዚህ መሞቷ ሞቷ ብሎ መጠየቁ ነውር የለበትም፣ ማድነቁን ሲገልጽ ነው። እንግዲህ ከዚሁ ሀሳብ ሳንወጣ ከመጽሐፍ ቅዱስ አገባብ አንጻር ሞት ብዙ አይነት ፍቺዎችን፣ ትርጉሞችን ይሰጠዋል። አንደኛው ሞት የስጋና የነፍስ መለየት ነው። ይሄ ለሁላችንም የማይቀር ሞት ነው። ሁለተኛው አንድ ሰው በሕሊናው ደግሞ በሕይወቱ በልቡናው ሲሞት ደግሞ ሞተ ይባላል። በዚህ አገባብ ግን ማርያም እኮ ሞተች ስንል የስጋና የነፍሱ መለየት ላይ ትኩረት የሚያደርግ ነው። በቤተክርስቲያናችን ብዙ ቅዱሳን ሞቱ ሳይሆን አረፉ፣ ከዚህ ዓለም ድካም ወደዛኛው ዓለም ተሸጋገሩ፣ አረፉ ብለን ነው የምንገልጸው። ይህን ግን ስንገልጽ እረፍታቸው ያለውን ቦታ እና ክብር ለመግለጽ ነው እንጂ ቀጥታ ቃሉንም መጠቀም የሚያስነቅፍ ሆኖ አይደለም። ምክንያቱም ቅዱሳን ጻድቃን አስቀድሞ እግዚአብሔር አምላክ ሞትን ትሞታለህ፣ አፈር ነህና ወደ አፈር ትመለሳለህ ያለውን ቃል መነሻ አድርጎ ይሄ ፍርድ ለሁሉ የሚደርስ መሆኑን ለማመልከት ስለሆነ ነው። በመጽሐፍ ቅዱስ ላይ እና በሌሎችም የቅዱሳን ታሪክ ምንባባት ላይ ሞት የሚለው ቃል ለቅዱሳን ብዙ ጊዜ ተቀጽሎ አናገኘውም። ግን ቢቀጸልም ግን ነቀፌታ ወይም ደግሞ ነውር ያለበት ሆኖ አለ። እንግዲህ ሁለተኛው የመዝሙሩ አርኬ ሲጀምር ባለ ሁለት ባለ ሁለት አርኬዎችን ነው የሚጀምረው። እነዚህ ሁለት አርኬዎች በንጽጽር መንገድ የቀረቡ ናቸው እና ደግሞ በመዝጊያ ስንኛቸው ላይ የመዝሙሩን ርዕስ ማርያም እኮ ሞተች የሚለውን ሀረግ ያካተቱ ናቸው። ብዙ ነገሮቻቸውን ስንመለከት ንጽጽራዊ የሆነ ዘይቤ አላቸው እና ደግሞ እናቱ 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 የሚሉ ሶስት ቃላቶችን ተደጋግሞ እናገኝባቸዋለን በእያንዳንዳቸው ቦታ ላይ። የመጀመሪያው እንግዲህ ባለ ሁለት አርኬ አንድ ልጅን ወልዳ ሞት እንዲሞት ያደረገች የሕይወት እናቱ ማርያም እኮ ሞተች ሲል እናገኘዋለን። እንግዲህ ሊቁ ደናግላን ሴቶች፣ ብዙ ደናግል ሴቶች ለሞት ልጆችን አንሰጥህም አሉት። ድንግል ማርያም ግን ይላል ድንግል ሆና እናት፣ እናት ሆና ድንግል ሆና አንድ ልጅን ወለደች። ያ ልጇ ደግሞ የማይሞተው እርሱ ሞቶ ሙታንን ያዳነ ሞትን ደግሞ ሞቶ ያጠፋ ነው። ስለዚህ አንድ ሌሎች ደናግላን ሴቶች ባለመውለዳቸው የሚሞት ሁላችንም እንግዲህ ዘር ስንተካ የምንወልደው ልጅ ሁሉ ሟቲ ነው። ስለዚህ ደናግላን ግን የሚወልዱ ስላልወለዱ ለሞት ልጅ አልሰጡትም። ድንግል ማርያም ግን አንድ ልጅ ነው የወለደችው። ያ ልጅም ደግሞ ኢየሱስ ክርስቶስ በሞቱ ሞታችንን ያጠፋ በሞቱ ሞትን የገደለ። ስለዚህ አንድ ልጅን ወልዳ ሞት እንዲሞት ያደረገች እርሷ ለእኛ ደግሞ ምን ያደረገችነት ሕይወትን ያስገኘ። እንግዲህ እግዚአብሔር አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 10 ቁጥር 28 ላይ የዘላለም ሕይወትን እሰጣችኋለሁ ብሎናልና የዘላለም ሕይወትን ሰጥቶናል። የዘላለም ሕይወትን የሰጠንን እርሱን የወለደች የሕይወት እናት ማርያም እኮ ሞተች እያለ ይናገራል። እንግዲህ እኮ የሚለው አገላለጽ በዚህ አገባብ ላይ አድናቆትን ወይም ደግሞ ጥያቄውን በጥያቄ ለመመለስ ያሰበ ነው። አንድ ሰው ለምሳሌ አንድ አስደናቂ ነገር ተናግረን ለአንድ ሰው የማያምንን ወይ ደግሞ የማይቀበለን ነገር ሆኖ አንድ ሰው መጥቶ ያንን ቃል ቢደግምን እኮ ብዬ ነበረ ሆኗል ብለን አጽንኦትና ማረጋገጥ እንሰጣለን። ይሄ እሰይ ወይም ደግሞ ሆነ ደግ አደረገ የሚለውን ፍቺ የሚይዝ ሀሳብ ሳይሆን ለማስተላለፍ የተሞከረ ነው የታሰበው። ማርያም እኮ ሞተች ሲል መሞቷን ለማድነቅ እንዴት ሆነ የሚለውን ቃል ለመመራመር የገባ አንቀጽ ሆኖ እናገኘዋለን። እንግዲህ ከዚህ በኋላ ሌሎች ሀሳቦችን ደግሞ ከዚህ ተከትለው እናገኛለን። ባለ አራት ስንኞች ደግሞ ይከተላሉ ከሁለት ስንኞች በኋላ። እንግዲህ አምላክን የተሸከመች ኪሩባዊት ሰረገላ ሲላት የምናገኘው አባ ጊዮርጊስ ዘጋስጫ ነው። እንግዲህ ከአባ ጊዮርጊስ ዘጋስጫ ባለፈም የዚህ ሊቅ ወዳጅ የሆነው አባ ጽጌ ድንግል ኪሩቤልን፣ ማርያምና መስቀል የሚሉት እነዚህን ቃላቶች ያገናኛቸዋል። ሊቁ እነዚህ ሶስት ነገሮች የሚያነጻጽራቸው አምላክን የተሸከሙ መሆናቸው ነው። እንግዲህ መስቀል በዕለተ ዓርብ ጌታችን ኢየሱስ ክርስቶስ ለ3 ሰዓታት ተሸክሟል። ኪሩቤል በሰማያት ዙፋኑን የሚሸከሙ ናቸው። ድንግል ማርያምን ደግሞ አምላክን በማህፀኗ የተሸከመች ኋላም ደግሞ በክንዶቹ የታቀፈች ስለሆነች ያነጻጸራቸዋል። ሊቁ አምላክን በመሸከማቸው ብቻ ሳይሆን የስማቸው ፊደል ብዛት ራሱ አራት መሆኑን ደግሞ ሲያደንቅ እንመለከተዋለን። ስለዚህ አምላክን የተሸከመች እቺ ኪሩባዊት ሰረገላ ሞት ገጹን ሳያሳያትና ጥቁር ጥላውን ደግሞ ሳይጥልባት አረፈች ሲል ደግሞ የቀጣዩ ስንኝ ይቀጥላል። እንግዲህ ቅዱስ ቴዎዶሲዎስ ስለ እመቤታችን እረፍት በጻፈው ድርሳኑ ላይ እንዲህ የሚል ቃል ተጽፎ እናገኛለን። እንግዲህ ጌታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን እንዲህ አላት ይላል። ሞተ ስጋ ሳያገኝሽ እንደ ሄኖክና እንደ ኤልያስ ወደ ሰማያት ብትሻገሪ ፈቃዴ ነው። ዳሩ ግን ሞት ባያገኝሽ ደካሞች እርሷ ፍጥረት አይደለችም ኃይለ አራማዊት ናት ወይም ደግሞ ከሰማይ የመጣች ናት ነሽ ብለው ያስባሉ። እመቤታችን ቅድስት ድንግል ማርያምን ሐዋርያትንም እንዲህ ብላ እንደጠየቀቻቸው ሊቁ ድጋሚ ያትታል። ስጋ ለባሽ ወልድ የሆነ ሰው ሞትን ሊቀምስ አይገባውምን ብላ የእረፍቷን ነገር ጠይቃቸዋለች። እና እመቤታችን አምላክን የተሸከመች ኪሩባዊት ሰረገላ ብትሆንም ግን እንደ ኪሩቤል ያለች ሰማያዊ አይደለችም፣ ከሰው ወገን መሆኗን ሞቷ ይህን ያስረዳናል። ይህም የሆነበት ምክንያት እንግዲህ ሞቷ ወይም ደግሞ እረፍቷ አንተ ወትገብ ውስተ መሬት፣ መሬት አንተ ወትገብ ውስተ መሬት የሚለውን ቃል በእሷም እንደተፈጸመ ለማመልከት ነው። እንግዲህ እመቤታችን ግን ሞቷ ደግሞ እረፍቷ እንደ ሌሎች እንዳሉት ፍጥረትም ደግሞ እንዳልሆነ ደግሞ ከታች ያለው ስንኝ ያትታል። ሞት ገጹን ሳያሳይሽ ሳይጥልብሽ ጥቁር ጥላ ብሎ ማለት ነው። ምክንያቱም የሰው ልጆች እንግዲህ ሲሞቱ መልአከ ሞት መጥቶ ነው ነፍሳቸውን ከስጋቸው የሚለየው። ሀጣን ደግሞ ሲሆኑ ደግሞ መልአከ ሞት በጻዕር በጭንቅ አስጨንቆ ነው ነፍሳቸው ከስጋቸው እንድትለይ የሚያደርገው። የእመቤታችን ሞት ግን መልአከ ሞት ጥቁር ጥላውን ሳይጥልባት እሱም ገጹን ሳያሳያት እንደሆነ ይነግረናል። የዚህ ስንኝ ምንጩና ደግሞ ዋናው ቃል የምናገኘው ለእመቤታችን ለቅድስት ድንግል ማርያም በምንጸልየው የመልካ ኪዳነ ምሕረት ጸሎት ላይ ሞት ገጹን ሳይጥልብሽ ህሱም ገጹን ሳያሳይሽ ለተፈጸመው ለነፍስሽ መውጣት ሰላምታ ይገባል የሚል ቃል እናገኛለን። ከዚህ በኋላ ይህን አርኬ ደግሞ የሚፈጽመው በሁለት መንቶ ስንኞች ነው። የቱ መልአከ ሞት ሊወስድሽ ተጠጋ የሚል ቃል እናገኛለን። ይህ ቃል ቀጥታ የተወሰደው የመዝሙሩ መነሻ ሀሳብ ከሆነው ከግጥሙ የተወሰደ ነው። ነገር ግን ጥያቄ ሀሳብ ነው ያለው። የቱ መልአከ ሞት ሊወስድሽ ተጠጋ ብሎ ከታች ያለውም ስንኝ አምላክን በስጋ ወልደሽ የለም ወይ ብሎ አድናቆትን ያዘለና ሌላ ለጥያቄው ጥያቄ የሚያስከትልና ማብራሪያ የሚያስከትል ነው እንጂ መልአከ ሞት ተልኮ ይሆን ወይስ አልተላከም ይሆን የሚለውን ሀሳብ አያትትልንም። የዚህ ሀሳብን ወይም ደግሞ የዚህን የቱ ብሎ ለሚጠይቀው ጥያቄ መልስ የሚሰጥልን የተሰሎንቄው ኤጲስቆጶስ ዮሐንስ የተባለው ሊቅ ነው። እንግዲህ እሱም በድርሳኑ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን መላእክትም ሊቃነ መላእክትም ኪሩቤል ሱራፌልም አንዳቸውም ቢሆኑ ወደ አንቺ አይላኩም፣ እኔ ራሴ መጥቼ ቅድስት ነፍስሽን እቀበላታለሁ እንጂ አላት ይላል። ስለዚህ በመዝሙሩ እንዲሁም ደግሞ በዋናው ግጥም ላይ የቱ መልአከ ሞት ሊወስድሽ ተጠጋ ለሚለው መልስ የሚሆነን የኤጲስቆጶሱ የዮሐንስ ድርሳን ይሆናል ማለት ነው። ስለዚህ የትኛው መልአክ ወደ እርሷ እንዳልተላከ ራሱ ጌታችን ቅድስት ነፍሷን ከስጋዋ ለይቶ እንደተቀበላት ያትታል። በቅብጥ ቋንቋም ባለ ጽሁፍ የኢቮዲየስ የተባለን ሰው የአይን ምስክርነት ማድረግም ጌታችን ለሐዋርያት እንዲሁም ደግሞ አብረው ለነበሩት ሴቶች በማግስቱ ወይም ደግሞ በነጋታው እንደሚመጣ የእናቱን ነፍስ በክብር እንደሚቀበል ነገራቸው የሚል ቃል እናገኛለን። በእኛም ሀገር ሊቃውንት እና ታተታዎች እናገኛለን። ስለዚህ የቱ መልአከ ሞት ሊወስድሽ ተጠጋ የሚለውን ምላሽ በእነዚህ የቤተክርስቲያናችን ምንባባት ላይ የቱም አይደለም አምላክን ወልዳው የለም ወይ የሚለው መልስ አቻ ሆኖ እናገኘዋለን። እንግዲህ በሁለተኛው አርኬ ደግሞ በሲኦል ያሉትን ነፍሳት ያታ ስላዘነች የመሐሪ እናቱ ማርያም እኮ ሞተች የሚል አቻ ቃል እናገኛለን። እንግዲህ በቤተክርስቲያናችን ሊቃውንት በኢትዮጵያ ኦርቶዶክስ ቤተክርስቲያን በእመቤታችን ዕረፍት ባሉ ምንባባትና ትምህርቶች እመቤታችን ቅድስት ድንግል ማርያም ጌታችን በ40ኛው ቀን ካረገ በኋላ እለት እለት ወደ መቃብሩ እየሄደች ትጸልይ ነበር። በኋላም ጌታችን አንድ ቀን ተገልጾ ሞትን እንደምትሞት እና ደግሞ ነፍሷ ከስጋዋ እንደሚለይ በነገራት ጊዜ እመቤታችን ያንተ እናት የትንሳኤ እናት የሕይወት እናት ሆኜ አንተን ወልጄ እንዴት እሞታለሁ ብላ በጠየቀችው ጊዜ ጌታችን አስቀድሞ ሰው ሲሆን ከእርሷ መልአኩን ልኮ ጠይቆ እንጂ በፈቃዷ ይኩነኒ በከመ ትቤለኒ ብላ በፈቃዷ ነው ከስጋዋ ስጋ ከነፍሷ ነፍስ እንደነሳ ሁሉ አሁንም ቅድስት ነፍሷ ከስጋዋ እንድትለይ በግድ ሊያረግ ስላልወደደ ጌታችን ነፍሳትን አሳያት ይላል በራእይ። እና በሲኦል ያሉ ነፍሳት እጅግ በጣም ሲያለቅሱ ሲያዝኑ መከራ ሲደርስባቸው አየች። መልሳ ጌታችን ያለችው እነዚህም በሲኦል ያሉ ነፍሳትን ማርልኝ አለችው ይላል። ጌታችን እንግዲህ አስቀድሞ ያደረገው ርኅራኄዋን ተጠቅሞ እሺ ሊያስብላት ስለነበረ ምን አላት? እኔ 5500 ዘመን በሲኦል ተጥለው በግራ አጋንንት ደግሞ ተረግጦ የነበሩትን ነፍሳት ሞቼ ተሰቅዬ አዳንኳቸው። አንቺም እነዚህ ነፍሳት የምትወጃቸው እንዲድኑ የምትሺ ከሆነ ሙችላቸው አላት። ይህን ያደረገው ርኅራኄዋን ስለሚያውቅ ነው። አንድም ደግሞ በፈቃዷ ነፍሷ ከስጋዋ እንዲለይ ሊያደርግ ስለወደደ ነው። እናታችን ቅድስት ድንግል ማርያምም ለነዚህ ነፍሳት የመሐሪ እናት ናትና ምን አለችው? ለነዚህ ነፍሳት አንዴ አይደለም ሰባት ጊዜ ልሙትላቸው አለችው። እርሱ ሊያድን እርሷ ደግሞ በፈቃዷ ነፍሷ ከስጋዋ እንዲለይ ተስማሙ። በዚህ ምክንያት ነው ይላል እና ይህንን የግጥም ሀሳብ በሲኦል ያሉትን ነፍሳት ስላዘነች የሚለው ከዚህ የቤተክርስቲያናችን የምንባብ ጋር የሚያያዝ ሆኖ እናገኘዋለን። እንግዲህ ጌታችን መሐሪ ሩቀ መዓት ወብዙኃ ምሕረት እንደሆነ ሁሉ እሷም የመሐሪ እናት በመሆኗ ለእነዚህ ነፍሳት ሞታላቸዋለች ማለት ነው። ከዚህ በኋላ የሚቀጥለው ደግሞ ቅድም እንዳልነው መዝሙሩ በተዋረዳዊ ዝምድና ባላቸው መንቶ ስንኞች ላይ አድናቆትን የሚይዝ ነውና የጌዲዮን ታሪክ ያነሳል። ጌዲዮን የዘረጋት የበረከት ጠል መውረጃ ማርያም እኮ ሞታ ለብሳ ታየች ግምጃ የሚል ቃል እናገኛለን። እንግዲህ መስፍኑ ጌዲዮን በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 36 ጀምሮ ባለው ታሪክ እስራኤላውያንን ከምድያማውያን ነፃ በሚያወጣበት ታሪክ ላይ መልአከ እግዚአብሔር ተገልጾ ሲያነጋግረው ምልክትን ጠይቆ ነበር። የጠየቃቸው ምልክቶች ሶስት ናቸው። ሶስት ጊዜ ምልክት ተደርጎለታል። የመጀመሪያው ምልክት መስዋዕት ልሰዋ አለው መልአከ እግዚአብሔርን። መስዋዕት ሰዋ፣ ስጋውን በሌማት መረቁን በምንቸት አድርጎ ድንጋዩን ጸፍጽፎ እንጨቱን ደግሞ አረብርቦ አቀረበ። መልአከ እግዚአብሔር በዘንጉ ነክቶት መስዋዕቱ አድርጎለታል። ከዚህ በኋላ ጌዴዎን የጠየቃቸው ምልክቶች ደግሞ ብስት ግምጃ ልዘርጋ፣ ጠል በግምጃው ላይ ወይ ደግሞ በብስቱ ላይ ይውረድ፣ ዳርዳሩ ደግሞ ደረቅ ይሁን አለ። ይሄ የመጀመሪያው ምሳሌነቱ ግምጃ የእስራኤላውያን፣ ጠል የረድኤተ እግዚአብሔር ምሳሌ ነው። ግምጃው ላይ ጠል መውረዱ ረድኤተ እግዚአብሔር በእስራኤል ላይ መኖሩ፣ ዳርዳሩ ላይ ደግሞ ጠል አለመውረዱ ከአሕዛብ ዘንድ ረድኤተ እግዚአብሔር ላለመኖሩ ማሳያ ነው። ፍጻሜው ግን ግምጃ የእመቤታችን፣ ጠል ደግሞ የጌታችን ምሳሌ ነው። በግምጃው ላይ በብስት ግምጃው ላይ ጠል መውረዱ ጌታችን ከእርሷ የማደሩ ምሳሌ ነው። ዳርዳሩ ላይ ደግሞ ያለመውረዱ ደግሞ በሌሎች ሴቶች ላይ ጌታችን ያለማደሩ ምሳሌ ነው። ጌዴዎን ይሄ ምሳሌ ከሆነለት በኋላ ደግሞ መልአከ እግዚአብሔር መጠየቁን አላቆመም። ድጋሚ ሌላ ጥያቄ ይጠይቃል። አሁን ደግሞ ይለዋል ጠል በዳርዳሩ ላይ ይውረድ፣ በግምጃው ላይ ደግሞ አይውረድ፣ ደረቅ ይሁን ይለዋል። እንዳለ ሆነለታል። የዚህም ደግሞ ምሳሌው አሁንም ጸምር ግምጃ የተባለች ብስት ግምጃ እመቤታችን ድንግል ማርያም ናት። ጠል በግምጃው ላይ አለመውረዱ ያለ ዘርአ ብእሲ አምላክን ለመውለድ ምሳሌ ነው። ዳርዳሩ ላይ ደግሞ ጠል መውረዱ ደግሞ ሌሎች ሴቶች መውለዳቸው በሩካቤ ወይ ደግሞ በዘር መሆኑን ማሳያ የሚሆን ነው ማለት ነው። እንግዲህ ይህን ሀሳብ ግን ከታችኛው ስንኝ ጋር አያይዘን የምናየው ነው። ያቺ በብሉይ ኪዳን ጌዲዮን የዘረጋት ብስት ግምጃ በእመቤታችን ትመሰላለች። ሊቁ አባ ሕርያቆስም ጸምር ዘጌዲዮን ይላታል። አባ ጊዮርጊስ ዘጋስጫ ደግሞ በግልጽ ቃል እንዲህ የሚል ቃል እናገኘዋለን። ጌዲዮን የዘረጋት ያቺ የበረከት ጠል የወረደባት ግምጃ በድንግል ማርያም ትመሰላለች ሲል እናገኘዋለን። ያቺ ጌዲዮን የዘረጋት የበረከት ጠል የወረደባት ግምጃ በኋላ ግን ነፍሷ ከስጋዋ ተለይቶ በአልጋ ላይ ተኝታ ግምጃ ለብሳ አይተናታል ሲል ጌዲዮን የዘረጋት የበረከት ጠል መውረጃ አሁን ደግሞ ሞታ ግምጃ ለብሳ ታየች የሚል ንጽጽራዊ ዘይቤን ወይ ደግሞ ሀሳብን ያሳየናል ማለት። ከዚህ በኋላም ደግሞ የሚቀጥለው ሀሳብ በዚሁ ተያያዥነት ያለው የንጽጽራዊ ዘይቤውን የሚቀጥል ነው። ዘካርያስን ደግሞ ያነሳል። ነቢየ እግዚአብሔር ዘካርያስ በትንቢቱ በምዕራፍ 4 ቁጥር 2 ላይ መልአከ እግዚአብሔር በራእይ በወርቅ የወርቅ መቅረዝን አሳይቶት ነበር። ሁለንተናዋ ወርቅ የሆነች ወርቅን ያላት መቅረዝን አሳይቶት ነበር። ያቺ መቅረዝም በእመቤታችን በቅድስት ድንግል ማርያም ትመሰላለች። ነቢዩ ዘካርያስ በራእይ በእንቅልፍ ላይ እንዳለ እንደሚነቃ ሰው ሆኖ ከእግዚአብሔር ጋር ሲነጋገር ሁለንተናዋ ወርቅ የሆነች መቅረዝ አየ። በላይዋም ሰባት መብራቶች በራሷም ላይም ሰባት ቧንቧዎች ወይም ደግሞ አጹቆች ነበሩባት ይላል። የኛ ቤተክርስቲያን ሊቃውንት ይህንን የሰባትና ሰባት ቁጥርን አባዝተው 7 ጊዜ 7 49 ነው ይሉና እመቤታችን ቅድስት ድንግል ማርያም አምላክን የወለደችው የ15 ዓመት ብላቴና ሳለች ነው። ጌታን ከወለደች በኋላ የአምላክ እናት ከተባለች በኋላ እንግዲህ 49 ዓመት በዚህ ምድር ኖራለች። እመቤታችን ቅድስት ድንግል ማርያም በጥር 21 ቀን በ64 ዓመቷ ነው ያረፈችው። ስለዚህ አምላክን ከወለደች በኋላ የኖረችባቸውን 49 ዓመታት ይህ ዘካርያስ ያያትን የወርቅ መቅረዝ ውክልና የሚወስድ ነው። በቤተ ክርስቲያናችንም ተቋም ዘወርቅ ዘካርያስ ርእየ ለወርኃ ሳባጥ በሰርቁ ብለን እመቤታችን እናመሰግናታለን። ስለዚህ ዘካርያስ ያያት ያቺ የወርቅ መቅረዝ የእመቤታችን ምሳሌ ናት። ያቺ የወርቅ መቅረዝ ግን ሁለንተናዋ ወርቅ የሆነች መቅረዝ በጨርቅ ስትጠቀለል እናገኛታለን። ዝቅ ብሎ በሐዋርያት እጅ እዩዋት ስትገነዝ ይላል። አስቀድሞ መልአከ እግዚአብሔር ዘካርያስን እቺን የወርቅ መቅረዝ እይ ብሎት ነበረ። አሁን ደግሞ ዘማሪያኑ ያቺ የወርቅ መቅረዝን አሁን በሐዋርያት እጅ ሆና ስትገነዝ እና ስትጠቀለል እዩዋት ሲሉ እናገኛለን። እንግዲህ በሐዋርያት እጅ ለተገነዘው ግዝተ ስጋሽ ሰላምታ ይገባል ይላል የመልክአ ማርያሙ ደራሲ። ሰላም ለግዝተ ስጋኪ በእደ ሐዋርያት አርጋብ ሲል እናገኘዋለን። የመልክአ ኪዳነ ምሕረቱም ደራሲ ደግሞ በግልጽ ቃል በቅዱስ ጴጥሮስ እጅ በንጹሕ ሽቶና በበፍታ ለተገነዘው በድነ ስጋሽ ሰላምታ ይገባል ሲል እናገኘዋለን። ሌሎችም የቤተ ክርስቲያናችን ምንባባት ላይ ደግሞ ጌታችን ራሱ ሰማያዊ መግነዝን እንዲወስድ ጴጥሮስን፣ ሊቀ ሐዋርያት ጴጥሮስን አመለከተው ሲል እናገኛለን። ስለዚህ እነዚህ አራት ስንኞች የብሉይ ኪዳን ላይ ያለውን እመቤታችን የተወከለችበትን ውክልና ዕለተ ዕረፍቷ ላይ ደግሞ ከተፈጠረው ሁነት ጋር በማያያዝ የተጻፉ ናቸው። ቀድሞ ዘካርያስ የበረከት ጠል የወረደባት ግምጃ ዘርግቶ ነበር። ያቺ የተዘረጋች ግምጃ ድንግል ማርያም ነበረች። አሁን ደግሞ በሐዲስ ኪዳን ደግሞ አማናዊቷ የጌዲዮን ጸምር ድንግል ማርያም ሞታ ሐዋርያት ከበዋት እያዘኑ እየተደነቁ እያለቀሱ ግምጃ ለብሳ ትታያለች ይላል። ዝቅ ብሎ ደግሞ ዘካርያስ ሁለንተናዋ ወርቅ የሆነችን መቅረዝ መልአከ እግዚአብሔር አሳይቶት ሲነጋገረው ነበር። ያቺ ሁለንተናዋ ወርቅ የሆነ ሰባት ቧንቧዎች ሰባት ደግሞ የመቅረዝ ያለባት መብራቶች ያሉባት 49 ዓመታትን ጌታን ከወለደች በኋላ ኖራ በ64 ዓመቷ አርፋለች። ያቺ የዘካርያስ ወርቅ መቅረዝ የተባለች ድንግል ማርያም በጨርቅ በሐዋርያት እጅ ስትገነዝ ስትጠቀለል እዋት የሚል ሁለት ሀሳቦችን በማነጻጸር የተጻፈ እንደሆነ እናገኛለን። የመጨረሻውና ሶስተኛው ክፍል እንግዲህ ባለ ሁለት አርኬ ነው አሁን የሚጀምረው። ለፍጥረቱ ሁሉ ሕይወትን ያስገኘች የትንሣኤ እናቱ ማርያም እኮ ሞተች ይላል። እንግዲህ እነዚህ ባለ ሁለት ባለ ሁለት ስንኞች አስቀድመን እንዳለው ንጽጽራዊ የሆነ ሀሳብ ነው ያላቸው። ሁሉም ላይ እናቱ እና ማርያም እኮ ሞተች የሚል ሀሳቦችን ሁሉም አካተው እናገኛለን። በዚህኛው ላይ ደግሞ የእኛን ሞት ተቀብሎ ሕይወትን የሰጠን ትንሣኤና ሕይወት እኔ ነኝ ያለን እርሱን የወለደች ድንግል ማርያም ደግሞ ሞተች፣ አረፈች ሲል አድናቆቱን የሚገልጽ ስንኝ አርኬ ከዚህ መካከል ገብቶ እናገኛለን። እንግዲህ በዚህኛውም ክፍል ሶስተኛውን አርኬ ላይ ደግሞ የእኛን ሞት ተቀብሎ የእርሱን ሕይወት የሰጠን ሕይወትና ትንሣኤ እኔ ነኝ ያለው ኢየሱስ ክርስቶስ የወለደችው የትንሣኤ እናቱ ማርያም እኮ ሞተች ሲል የመጨረሻውን ባለ አራት አርኬ ደግሞ ይጀምራል። እንግዲህ ከዚህ በፊት ያየናቸው አብዛኞቹ ክፍሎች ከቤተ ክርስቲያናችን ካሉ ሊቃውንት ላይ ያሉ ሀሳቦችን በማጣቀስ የተጻፉ ምስጋናና አድንቆት ያላቸው ናቸው። የመጨረሻው የዚህ የመዝሙሩ አርኬ ደግሞ የጸሎት ክፍል የሚስተዋልበት ክፍል ነው። እንግዲህ ምን ይላል? የኃጢአታችን ስሯን እንደ ታውፋንያ እድ ከላያችን ቁረጭ ስጋዊውን ፈቃድ። እንግዲህ የእመቤታችንን የእረፍቷን ስዕል ስንመለከት ሐዋርያት ከበዋት እመቤታችን ተኝታ ግምጃ ለብሳ እናያለን። ሌላ ደግሞ መልአከ እግዚአብሔር የተመዘዘ ሰይፍ ይዞ ቆሞ፣ አንድ ደግሞ እጁ የተቆረጠበት ሰው እናያለን። ያ ሰው ታውፋንያ ይሰኛል። እንግዲህ ለምቀኝነት የማያርፉ አይሁድ እመቤታችን ባረፈች ጊዜ ምን ብለው ነበር? ቀድሞ ልጇ ከሞት ተነሳ እያሉ ሲያውኩን ነበር። አሁን ደግሞ እንደ ልማዳቸው እናቱም ልክ እንደ ልጇ ተነሳች ሊሉ ሊያውኩን ነውና ኑ ስጋዋን እንውሰድ ብለው ተመካክረው ነበር። ይህንን ጉዳይ እንዲያስፈጽም እንግዲህ እመቤታችንን ያረፈችበትን አልጋውን ወደ መሬት ይዞ ለመጣል የተመደበውና ኃላፊነት የወሰደው ሰው ታውፋንያ ይባላል። እንግዲህ ታውፋንያ መልአከ እግዚአብሔር እጁን ቆርጦታል። በኋላ ሊቀ ሐዋርያት ቅዱስ ጴጥሮስ እጁ እንደፈወሰለት እመቤታችንን ይቅርታ እንደጠየቀ ስለ እመቤታችን ዕረፍት የተጻፉ ድርሳናትን እናነባለን። ይህንን የታውፋንያን እጅ ወይም ደግሞ እድ ከኃጢአት ስር ጋር ሲያነጻጽረው እናገኛለን። ይህንን ሀሳብ ደግሞ በአርጋኖን ድንግል ጸሎቱ አባ ጊዮርጊስ ዘጋስጫ ድንግል ማርያምን የኃጢአቴን ስሯን ከኔ ላይ ንቀይልኝ፣ በስጋዬ እንዳይረዝሙ ከልቦናዬም የስጋዬ ፈቃድ ግንድን ቁረጪ ያለውን ሀሳብ ይዞ እመቤታችንን ከላያችን ቁረጭ ስጋዊውን ፈቃድ ሲሉ እናገኛለን። ዘማሪያኑ ሲለምኗት እንዴት ነው የምትቆርጭልን ካሉ ደግሞ እንደ ታውፋንያ እድ እዛ በዕለተ ዕረፍትሽ በሞትሽ ጊዜ ባረፍሽ ጊዜ ያንቺን ስጋ ሳይገባው በድፍረት ሊነካ የነበረው የታውፋንያ እጅ በመልአከ እግዚአብሔር እንደተቆረጠ ሁሉ የእኛን ደግሞ ስጋዊ ፈቃዳችንን ከላያችን ላይ ቁረጪ፣ እንደ አባ ጊዮርጊስ ደግሞ እንዳለው ደግሞ በስጋችን እንዳይረዝሙ ከላያችን ላይ ንቀይልን ሲሉ እናገኛለን። በመጨረሻም ከዚህ የሊቁ ልመና ጋር አያይዘው ይቀጥላሉ ዘማሪያኑ። እምግብርናተ ሞት ማርያም ሆይ አድኚን ለእርቃነ ነፍሳችን ሰበንሽ ልብስ ይላል። እመቤታችን በዕለተ ዕረፍቷ የተከወኑ ሁነቶችን በማንሳት ልመና የሚያቀርብ ክፍል ነው። ታውፋንያ ስጋዋን በድኗን ሳይገባው ለመንካት ሞክሮ ነበር። በድፍረት እጁ ተቆርጧል። የእሱ እጅ እንደተቆረጠ ከኛ ላይ ያለውን ስጋዊ ፈቃድ የኃጢአት ፈቃድ ንቀይልን፣ ቁረጭልን ሲሉ እናገኛቸዋለን። በኋላ ደግሞ እመቤታችን ደግሞ ሞታም አልቀረችም ሲሉ ደግሞ ካረፈች በኋላ ደግሞ ስትነሳ ደግሞ ወደ ሰማያት ስታርግ ለቅዱስ ቶማስ ሰበኗን ሰጥታው ነበር ምስክርና ምልክት ይሆን ዘንድ። አሁን በቤተ ክርስቲያናችን አባቶቻችን በሚይዙት መስቀል ላይ እንዲሁም ደግሞ በቅዳሴ ጊዜ ዲያቆኑ በሚቀድሰው መስቀል ላይ በመጾር መስቀል ላይ ሲወርድ የምናገኘው ጨርቅ የእመቤታችን የሰበኗ ምሳሌ ነው። ስለዚህ ያ ሰበንሽ ደግሞ ጽድቅ ለታጣባት ለተራቆተችው ነፍሳችን ልብስ ይሁናት፣ ከለላ ይሁናት ይላል። ይሄ የእመቤታችን ረድኤት ጸጋ በጽድቅ የሌለችውን ነፍሳችንን እንዲከልል እንዲሸፍን ምልጃ የሚያቀርብ ነው። ለዚህ ነው የመልክአ ማርያም ደራሲ እንዲህ ሲል እመቤታችን ይለምናታል። ታላቋን ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽ፣ የጽድቅ መራቆት እንዳያስጨንቀኝ ጠቢባን ያለበሱትን ወይም ደግሞ ያልተጌጡበትን የጸጋ ልብስ አልብሽኝ። ክድንኒ ገርዜነ ጸጋ ኢያጽብእኒ ዕርቃን ዘኢአነብዎ ጠቢባን በኪን። ስለዚህ ጠቢባን ያለበሱትን ያልፈተሉትን ያዘጋጁትን ልብስ ለተራቆተችው ነፍሴ የጸጋ ልብስሽን አልብሻት ይላልና ይህንን ሀሳብ ጋር በተያያዘ ዘማሪያኑም ከሞት ግብር ከሞት ስራ ሁሉ አድኝን፣ አንቺ ደግሞ ሞተሽ ተነስተሽ ስታርጊ ለቶማስ በሰጠሽው ያ ሰበንሽ ደግሞ የእኛን እርቃን የሚሸፍንልን ይሁን ሲሉ እናገኛቸዋለን። በዚህ ጸሎት ዝማሬውን ሲፈጽሙ እናገኛለን። እንግዲህ በመግቢያው ላይ እንደጠቀስነው በመዝሙሩም ውስጥ ባገኘናቸው እና በዘረዘርናቸው ሀሳቦች መዝሙሩ የእመቤታችንን እረፍቷ ላይ የተፈጠሩ እውነቶችን በማነጻጸር፣ ሁለተኛም ደግሞ እመቤታችን በብሉይ ኪዳን የተመሰለችባቸው ምሳሌያቶች ወደዚህ በማምጣት ከዕለተ ዕረፍቷ ጋር በማያያዝ የተሞከረበት ሆኖ እናገኛለን። ልክ ግን ትልቁ ትኩረቱን እንደ ቅዱስ ያሬድ የእመቤታችንን ሞት እረፍቷን የሚያደንቅ ነው። አብዛኞቹ ሀሳቦችም ትኩረት አድርጎ ማዕከል አድርጎ የምንመለከተው ለዚህ ነው። ለዚህ ነው በመዝሙሩ መግቢያ ወይም ደግሞ በዩቲዩብ ቻናሉ ላይ description ላይ እንደምትመለከቱትኝም ይህ መዝሙር የተዘጋጀበት አንደኛው ምክንያት እንደ ሐዋርያት በሞቷ እንድናዝን እንዲሁም ደግሞ እንደ ቅዱስ ያሬድ እንድናደንቅ ነው ይላል። በዚህ መዝሙር ላይ የተጠቀመው ምስልም ደግሞ ስንመለከት በ visualization የተጠቀመው ምስል ሐዋርያት እመቤታችንን ከበው ነው የሚታየው። አንዳንዶቹ ሐዋርያት እመቤታችንን አተኩረው ተደንቀው ሲያዩ የሚታይ ነው። አንዳንዶቹ ደግሞ እንባቸውን ሲያፈሱ፣ አንዳንዶቹ ደግሞ እንዴት እሷ የትንሣኤ እናቱ፣ የመሐሪ እናቱ፣ የሕይወት እናቱ እንዴት ሞተች ብለው እርስ በርስ ሲነጋገሩ የሚያሳይ ምስል ነው። ስለዚህ በምስሉ ላይ የተገለጸው እና ደግሞ በግጥሙ ላይ የተንጸባረቁት ሀሳቦች እንደ ሐዋርያት እንድናዝን ቢበልጥ ደግሞ እንደ ሊቁ ቅዱስ ያሬድ እረፍቷን ሞቷን እንድናደንቅ የሚያሳስብ ሆኖ እናገኘዋለን። ስለዚህ በዚህ መዝሙር ላይ ደግሞ ሶስት መሳሪያዎችን እናገኛለን። የመሰንቆ፣ ዋሽንትና በገና። በገና ከመሰንቆ ጋር ይላል አባታችን መዝሙረኛው ቅዱስ ዳዊት። ስለዚህ በገናው ከመሰንቆ ጋር ተዋህዶ እናገኝበታለን። ሌላው የመዝሙሩ ቃል ወይ ቃለ እግዚአብሔሩ lyrics ኡ በዜማ ምልክቶች ለመዘጋጀት የተሞከረ ነው። አንዳንዶቹ የዜማ ምልክቶች ለመዝሙሩ እንዲሆኑ ተብለው የተደረሱ ወይ ደግሞ የተፈጠሩ የዜማ ምልክቶች ናቸው። በእኛ ቤተክርስቲያን እንግዲህ አብዛኞቹ በተለይ አማርኛ የሆኑ የዜማ ምልክቶች በመምህራን በሊቃውንትና በተለያዩ ደቀ መዛሙርት የተፈጠሩ እንደሆነ የቤተክርስቲያናችን የአብነት ትምህርት መጽሐፎች ያትታሉ። ልክ እንደዛው በዚህ መዝሙር ላይም እንደዚህ አይነት ምልክቶችን እንመለከታለን። ሌሎቹና አብዛኞቹ ምልክቶች ግን የቅዱስ ያሬድን ስምንቱን አበይት ምልክቶች፣ ሌሎች ደግሞ በቅዱሳት የዜማ መጽሐፍቶች ላይ የተጠቀሱ የዜማ ምልክቶችን በአባሪ አድርጎ ልክ እንደ ቅዳሴ እንደ ሌሎች የቤተክርስቲያናችን ጸሎቶች መዝሙራትም በያሬዳዊ ዜማ እንዲዘጋጁ ጥቆማና ምልከታዎችን ለመፍጠር የተሞከረበት መንገድ እናገኛለን። በዋነኝነት ግን መዝሙሩ እንድናደንቅ እና እንድናዝን ተደርጎ የተዘጋጀ ነው። መዝሙሩ እንግዲህ የተለቀቀው በጾመ ፍልሰታ የመጀመሪያው ሱባኤ መባቻ ላይ ነው። እመቤታችን በዓለ ዕረፍቷ ጥር 21 ላይ የሚሆን ነው። ነገር ግን እመቤታችን ምንም እንኳን በጥር 21 ብታርፍም በ64 ዓመቷ የተቀበረችው በነሐሴ ነው። በይበልጥም ደግሞ የእመቤታችንን ሞት እረፍት የምናስታውሰው በጾሙ በፍልሰታ ወቅት ነው። ምክንያቱም የጥር ወቅት አብዛኞቹ የአስተርእዮ ወቅት በመሆኑ ደስታ፣ የጥምቀቱ ደስታ ብዙ ነገሮች ያሉበት ስለሆነ በይበልጥ የእመቤታችንን እረፍት እና ሞት ሐዘን የምናስታውሰው በጾመ ፍልሰታ በመሆኑ የዚህ መዝሙር የተለቀቀበት ወቅት የጾመ ፍልሰታ ወቅት እንዲሆን የተመረጠበት ምክንያት ከዚህ አንጻር ነው። ሲኦል ያሉትን ነፍሳት አይታ አዝና የራራች እመብርሃን ለእኛም ለሁላችን ትራራልን፣ የኃጢአታችንን ስር ከላያችን ላይ እንድትቆርጥልን ፈቃዷ ይሁን። እንግዲህ በዓለ ዕረፍቷን ወይ ደግሞ ሞቷን የሚያስበውን የንስሐ ዝማሬ አድርገናል። እንደ እግዚአብሔር መልካም ፈቃድ የትንሣኤዋን ዝማሬ ደግሞ ለማድመጥ እና ለማሰማት እንዲያበቃን ፈቃዷ ይሁንልን። የሰማነውን በልቦናችን ያሳድርብን። ይቆየን። ወስብሐት ለእግዚአብሔር።